ሰላም ጤና ይስጥልኝ ውድ ያኔ ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው አዲስ መረጃ ይዘንላችሁ ቀርበናል። አብራችሁን ቆዩ። የሁለት ጊዜ ኦሎምፒክ እና የአራት የዓለም አትሌቲክስ ሻምፒዮን ባለድሉ ኃይሌ ገብረስላሴ ከእንግሊዛዊው አትሌት ጋር እሰጥ አገባ ውስጥ ገብቷል። እንግዲህ ጉዳዩ ወዲህ ነው። ከእንግሊዛዊው ሯጭ ሞፋራ ጥሬ ገንዘብ እና የእጅ ሰዓት እንዲሁም የሁለት ተንቀሳቃሽ ስልኮች ብሰረቅም ኃይሌ ሊረዳኝ አልቻለም ብሏል። ኃይሌ በእጅጉን አዝኛለሁ ሲል ተደምጧል። የ36 ዓመቱ ሞፋራህ። የ46 ዓመቱ ኃይሌ በበኩሉ እንደውም ሞፋራህ ስሜን በማጥፋትና ቢዝነሴን እንዲጎዳ በማድረግ ልወቅሰው ፈልጋለሁ ብሏል። ሞፋራህ ወቀሳው ያቀረበው እሁድ ለሚካሄደው የለንደን ማራቶን ዝግጅት በማድረግ ላይ ሳለ ከጋዜጠኞች ለቀረበለት ጥያቄ ነው። ሞፋራህ እንደሚለው ስርቆቱ የተፈጸመው ኃይሌ በሚያስተዳድረው ሆቴል ውስጥ ነው። እንግዲህ ሞፋራ እንደዚህ በመናገር ተችቷል። እስቲ አስቡት፣ ሆቴሉ የሱ ነው። 3 ወራት የቆየሁበት ሆቴል ውስጥ እንዲህ አይነት ዝርፊያ ሲፈጸምብኝ ሊረዳኝ አለመሞከሩ አናዳጅ ነው ሲል ምሬቱን አሰምቷል። ሞፋራህ እንደሚለው ስርቆቱ የተፈጸመው መጋቢት 14 2011 ዓ.ም ሲሆን በወኪሉ አማካኝነት ሀሳቡን ለኤቢሲ ስፖርት ያካፈለው ኃይሌ ሞፋራህ ለፈጸመው የስም ማጥፋት በሕግ ሊጠይቀውም እንዳሰበም እንግዲህ አስታውቋል። ከለንደን ማራቶን ጋዜጣዊ መግለጫ በፊት ሞፋራህ የላከልኝ የጽሁፍ መልእክት ማስፈራሪያ ያዘለ blackmail ነው ይላል እንግዲህ ኃይሌ ገብረስላሴ። ኃይሌ እንደሚለው ሆቴሉ የሚያርፉ ሰዎች ከ350 ዶላር በላይ ይዘው ከሆነ እንዲያሳውቁና ሚስጥራዊ ሳንዱቅ እንዲሰጣቸው ደግሞ ወይንም የሕግ ከለላ እንዲደረግላቸው ይደረጋል ይላል። ሞፋራህ ግን ገንዘቡን መያዝ ፈለገ። ይህ ማለት ለሚጠፋው ገንዘብ ሆቴል ተጠያቂ አይደለም ሲል የኃይሌ ወኪል ይገልጻል። አክሎም በስርቆቱ የተጠረጠሩ አምስት የሆቴሉ ሰራተኞች ተይዘው ምርመራ ቢካሄድባቸውም እንግዲህ ፖሊስ ምንም አይነት ማስረጃ ባለማግኘቱ ለቋቸዋል። ሞፋራህ 50% ቅናሽ ተደርጎለት የከረመበትን ሆቴል 81 ሺህ ብር ገደማ ክፍያ እንኳን ሳይከፍል ነው የሄደው ይላል ኃይሌ። አልፎም ሞፋራህ ሆቴል ውስጥ ሳለ ያልተገባ ባህሪ አሳይቷል። ባለትዳር አትሌት አንጋጧል። እኔም በመሀል ገብቼ ባላገላግል ኖሮ በሕግ ይጠየቅ ነበር ሲል የተፈጠረውን ያስረዳል ኃይሌ። ሞፋራህ ለዚህ ወቀሳ ምላሽ እንዲሰጥ ተጠይቆ ነበር። እሱም በወኪሉ አማካኝነት ወቀሳው እጅግ እንዳበሳጨው አሳውቋል። ሞፋራህ የቀረበበትን ወቀሳዎች ሁሉን አይቀበላቸውም፣ ሁኔታዎችንም ለማደነጋገር የቀረቡ ናቸው ይላል። የሆቴሉ ሰራተኞች ቁልፍ ተጠቅመው ሞፋራህን ንብረት እንደዘረፉት ተናግሯል። ሆቴሉ ውስጥ ምስጢራዊ ሳንዱቅ አልነበረም፣ ሞፋራህ ግን እንዲገጠምለት ጠይቆ ነበር ሲል ወኪሉ አስረድቷል። በተጨማሪም ፖሊስ በቦታው ላይ እንደነበረ፣ የሆቴሉ አስተዳደሮች ክስተት መፈጠሩን አምነው ከሕግ ሰዎች ጋር በመምከር ላይ እንደነበሩ፣ ሆቴሉም ገንዘቡን መልሶ እንደሚከፍለው ነግሮት እንደነበረም የሞፋራ ወኪል ገልጿል። ሞፋራህ የላከው የመልእክት አክሎም ኃይሌም በግል ለማግኘት የተደረገው ሙከራ እንዳልተሳካ፣ አሁን ግን እርሱም ሊያነጋግረን ፈቃደኛ ከሆነ ሞፋራህ ራሱን ወይንም ጠበቆችን ማናገር ይቻላል፣ ይህ ጉዳይ መፍትሄ እንዲያገኝ እንፈልጋለን ሲል ንግግሩን ይቋጫል የሞፋራህ ወኪል። አዳዲስና ተጨማሪ መረጃዎችን ከፈለጉ ያን ዩቲዩብን subscribe ያድርጉ።